እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ልክ ይሄንን ቃል በሚናገረው ጊዜ፣ አብርሃምን እግዚአብሔር በሚናገረው ጊዜ፣ አብርሃም በከለዳውያን ኡር በሚባል ምድር እየኖረ ሳለ፣ የከለዳውያን ኡር ማለት ደግሞ ምንም አይነት ጣዖት የሚመለክበት ነው እና መዓት ጣዖት ይመለካል። መዓት እዛ ቦታ ላይ ማለት እና there is zero probability፣ እግዚአብሔር የሚባለው አምላክ ሊታወቅ የሚችልበት ያለው probability ዜሮ ነው። Other gods ናቸው የሚመለኩት። የተለያዩ አማልክት ናቸው የሚመለኩት፣ ጣዖታት ናቸው የሚመለኩት። እና ሲያመልኩ ለሚያመልኳቸው አማልክት ምሳሌ ይሰሩላቸዋል። ስለዚህ ወደዛ ወደሚያመልኩበት ቤተ መቅደስ temple ሲመጡ የሚሰግዱበት ቦታ ጋር አምላካቸው ምልክት አለ። እንደዚህ ተቀምጦ ለዛ ነው የሚሰግዱለት። And የሚያመልኩትን አምላክ ያዩታል፣ በተሰራ ጣዖት ማለት ነው። አሁን እዚህ ጋር እንግዳ የሆነ ድምፅ ነው የመጣው። የሚያየው ምስል የለም፣ ምልክትም የለም። አብርሃም he's just listening to a voice፣ ለዚያውም a strange voice፣ የሆነ እንግዳ የሆነ ድምፅ ነው የሚሰማው። ይሄ አምላክ አሁን የሚሰማው ድምፅ የሀገሩ አምላክ እንዳልሆነ ግልጥ ነው። ለምን እንደሆነ ታውቃላችሁ? ከሀገር ውጣ እያለው ስለሆነ። የዘመዶቹም አምላክ እንዳልሆነ ግልጥ ነው። ከዘመዶች ቤት ውጣ እያለው ስለሆነ። He was not among those idols፣ እዛ ጋር ከነበሩት ጣዖታት መካከል አንዱ አይደለም። እሺ፣ የዘመዶቹ አይሆን፣ የሀገሩ አይሆን፣ የአባቱም አምላክ አይደለም። ለምን? ከአባት ቤት ውጣ የሚል instruction እየሰጠው ነው ያለው። እና በዛ moment ለአብርሃም ይሄ በጣም ከባድ፣ በጣም ከባድ፣ በጣም ከባድ የሆነ ትእዛዝ ነው። ፈታኝ የሆነ ሁኔታ ነው። ይሄንን ለመታዘዝ ከባድ ነው። አብርሃም has every right not to obey። ላለመታዘዝ ብዙ ምክንያት አለው፣ reason አለው። አንደኛ አባቱ አይደለም፣ ደግሞ የሚያየው ነገር የለም፣ just የሚሰማው ድምፅ ነው። ግን አባታችን አብርሃም ይገርማል፣ ታዘዘ። አይገርማችሁ? ወጣ፣ ወጣ፣ ቀጥ ብሎ ወጣ። መጽሐፍ ሲናገር ወዴት እንደሚሄድ እንኳን ሳያቅ በእምነት ታዞ ወጣ ይለናል። ቀላል አይምሰላችሁ። ይሄ በጣም ከባድ ትእዛዝ ነው። ከባድ የሚያደርገው ደግሞ ታውቃላችሁ፣ ወዴት እንደሚሄድ እንኳን አያውቅም፣ ወጣ ይለናል። ግን ሲወጣ with አንድ promise ነው የወጣው። ያንን ዋጋ ሲከፍል ከፊቱ የሚጠብቀው አንድ ትልቅዬ ተስፋም ተሰጥቶት ነው የወጣው። ምን የሚባል? ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን ይለዋል እግዚአብሔር። እና with promise ታላቅ ሕዝብ የመሆን፣ unto great nation የመሆን ተስፋም ይዞ ነው የሚወጣው አብርሃም። ምንም ያንን ዋጋ ቢከፍል፣ በእምነት ወዴት እንደሚሄድ እንኳን ሳያቅ ታዞ ሲወጣ፣ ግን at the end of the day expect የሚያደርገው destiny አለው። ምን የሚባል? ታላቅ ሕዝብ ለበረከት የሚሆን ማለት ነው። እና እዛው ላይ ምን ይለናል? አብርሃምም ከካራ በወጣ ጊዜ የ75 ዓመት ሰው ነበረ ይለናል። ይሄ ጸሐፊ የአብርሃምን ዕድሜ የጻፈበት ምክንያት አለው። ታውቃላችሁ፣ ይሄ አንድ inspired book ነው፣ የእግዚአብሔር መንፈስ ያለበት መጽሐፍ እና እዚህ ውስጥ እያንዳንዱ ነገር with a reason ነው የሚገባው። እና የጸሐፊም እድሜው ሲጽፍ የምር ነበር፣ ሆን ብሎ ነው ያስገባው። 75 ዓመት ነበረ አብርሃም ከዛ በወጣ ጊዜ ይላል። አብርሃም የተገባለትን ተስፋ ይዞ ዛሬ ይነሳል፣ ነገ ይመጣል፣ ይጠብቃል። እግዚአብሔርን ይጠብቀዋል፣ ያምነዋል፣ ተስፋ ያደርገዋል። እግዚአብሔርን ይጠብቀዋል፣ ተስፋ ያደርገዋል። ቀናት አለፉ፣ ሳምንታት አለፉ። እግዚአብሔርን ታዟል። የእግዚአብሔር ድርሻ ነው የቀረው። እግዚአብሔርን ማመኑ ተረጋግጦለታል። እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ተብሎለታል። ብዙ ዋጋ ከፍሏል። ብዙ ታምኗል።
ግን አመታት አለፉ። አንዳንድ ጊዜ ይጨንቀዋል። እግዚአብሔር ሆይ፣ እና በቤት የተወለደ ይሄ ኤሌዘር ሊወርሰኝ ነው? የተናገርከው ተስፋ በዚህ ነው የሚያደርገው? እኔ እኮ ተስፋ ሰጥተኸኛል። እየን እስኪ፣ እኔ ሙት እሷም ሙት። 90 ዓመት ሞላት፣ እሱም 99 ዓመት ሆነው። ከዛ ልክ 99 ዓመት ሲሆነው ምዕራፍ 17 ላይ እግዚአብሔር ይገለጥለትና ምን ይለዋል? የዛሬ ዓመት ወንድ ልጅን እሰጥሃለሁ እና ሳቅ ይሆንልሃል። ይህንን እንኳን በሰማች ጊዜ ሳራም ሳቀች። ለምን ትስቃለች አለ እግዚአብሔር። በውኑ ለእግዚአብሔር የሚሳነው ነገር አለን አለ። ይስሐቅ የምርም ሳቅ ነው ለነሱ። ይስሐቅ is not just a kid። 9 ወር ተጸንሶ የተወለደ ሕፃን አይደለም ይስሐቅ። ይስሐቅ የተስፋ ልጅ ነው። ይስሐቅ 25 ዓመት የተጠበቀ ሕፃን ነው። He was waited for solid 25 years። በ100 ዓመቱ ነው ያገኘ። ይስሐቅ is a fulfillment of someone's destiny። የአብርሃም destiny ማረጋገጫ ነው። ምዕራፍ 22 ላይ and በእንግሊዝኛው ላንብብላችሁ፣ it came to pass after these things፣ ከነዚህም ሁሉ ነገሮች በኋላ፣ ከየትኛው? ከዘፍጥረት ምዕራፍ 12 ጀምሮ ለ10 ምዕራፍ happen ያደረገው ነው። ይሄ እንግዲህ that God did tempt Abraham፣ እግዚአብሔር አብርሃምን ሊፈትነው ጀመር ይለናል። እኔ ይህንን ሳነብ የሆነ ሰዓት ላይም ተስፋ ቆርጥ፣ ምንድን ነው የሚፈትነው? ያን ሁሉ አድርጎ የማያውቀው አምላክ በድምፅ በማያየው መንገድ ተገልጦለት እሺ ብሎ ታዞ ወጥቶ 25 ዓመት ጠብቆ ያን ሁሉ ነገር አድርጎ ምንድን ነው ይህንን ቃል ማለት አብርሃምን ይፈትነው ጀመር ማለት እኔ አልገባ አለኝ። After these things፣ ከነዚህም ሁሉ ነገሮች በኋላ እግዚአብሔር አብርሃምን ይፈትነው ጀመር ይለናል። አብርሃምም አለ እነሆኝ። And he said, "Take now thy son," የምትወደውን አንድያ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። ብቸኛ የምትወደውን ልጅህን። እንደነገርኳችሁ Isaac is not just son. He is a destiny of Abraham. And this is too tough for Abraham to obey God. ደግሞ ትእዛዙ ወደ ሞሪያ ምድር ወስደህ በማሳይህ ተራራ ላይ ትሰዋልኛለህ ነው። እና አብርሃምም ይዞት ወጣ ይላል። ለሚስቱ እንኳን አልነገራት ማለት እኔ በጣም ይገርመኛል። አብርሃም በሌሊት ይዞት ወጣ ይላል። አላንገራገረም፣ ደግሞ አላሰበም፣ ሁለቴ አላሰበም። He took him። መጽሐፍ ቅዱስን ስታነበው ይላል ከ3 ቀንም በኋላ አብርሃምም ዓይኑን አነሳ፣ እግዚአብሔርም የተናገረውን ተራራ ከሩቅ አየ ይላል። After 3 days። ምን አይነት ከባድ ነው! ምን አይነት ጭንቅ ነው! ምን አይነት painful ነው! Those 3 days for Abraham። ወይኔ አይልም? አይከብድም? ዛሬ ሲመሽ ሲነጋ አንድ ቀን እንዴት እንዳሳለፈ ምጡን አስባችሁታል? አብርሃም ለምን ይስሐቅ ምትክ የሌለው ሰው፣ ይስሐቅ ሌላ ምትክ የሌለው፣ he's the only son. He's the only son of Abraham. He's a destiny. He's not just a kid. ግን God was sharing his feelings, how much painful those 3 days were for God the Father. ይህንን ቃል ሁላችሁም ታውቁታላችሁ። ዮሐንስ 3:16 እዛ ጋር ያለው ቃል የተጠቀመው verb exactly አሁን እኔ የነገርኳችሁ ነው። Beloved የሚለው፣ only የሚለው ሀሳብ ዮሐንስ 3:16 ላይ እንደዚህ ይላል። For God so loved the world that he gave his only begotten Son, that whosoever believes in him should not perish but have everlasting life. Underline everlasting life. That we may live forever with him. We may have an everlasting life, not an everlasting death. ያንን ያደርግ ዘንድ God so loved the world and he gave his only beloved son. እና እነዛ 3 ቀናቶች ለአብርሃም ከባድ ነበሩ። ለምን? አይሳክ ልጅ ብቻ አይደለማ። ለምን? ይስሐቅ የተስፋ ፍጻሜ ነው። 25 ዓመት የተጠበቀ ነው። ኢየሱስስ he was waited for eternity. Jesus is an eternal son of God. የዘላለም ልጁ ነው እግዚአብሔር። And he risked his son. ልጁን risk ውስጥ ከተተ እግዚአብሔር። እና God was sharing his feelings to Abraham and he was checking. እና መጽሐፍ ቅዱስ ሲናገር አብርሃምም አጋደመው ያርደውም ዘንድ ቢላዋውን አነሳ ይላል። ድራማ እየሰራ አልነበረም፣ የምር ነበር እያደረገ የነበረው። ሊያርደው የነበረው የምር ነው። ያ moment ላይ ለእኛ በጣም የሚገርም ምናምን እንላለን አይደል? ለእግዚአብሔር ግን አደረገው። And I must do the same እያለ ነው። He did it that I must do, I must do. ለዛ ነው ማቴዎስ ምዕራፍ 27 ላይ ኤሎሂ ኤሎሂ ላማ ሰበቅታኒ አለ ጌታ። አምላክ ሆይ አምላክ ሆይ ስለምን ተውከኝ? Forsake አረገው እግዚአብሔር። ለቅጽበት በዘላለም ውስጥ ተለያይቶ የማያውቁ አሁን they are about to be separated፣ ሊለያዩ ነው። And that was painful for God, that was painful for Jesus. እግዚአብሔርም ጸጥ ጸጥ አለው ይላል። ፊቱን ሰወረበት ይላል። ዝም አለው ይላል። How much painful it was because he so loved us. በጣም ስለወደደን እግዚአብሔር። Jesus ም died for real፣ ለድራማ አይደለም። He died for real. He died for real, for you, for me, for us, so that we may have an everlasting life. And that was the shared feelings of God. ለአብርሃም share እያደረገው ነው feeling ኡን፣ pain ኡን። Can you feel now? ወክሎ ማለት ነው። በአብርሃም ወገን ሁላችንን ይዞ ማለት ሰው ልጅ ሆይ do you feel my pain? አብርሃም ያንን pain feel ሲያደርግ፣ share ሲያደርግ እኛን ሁሉ ወክሎ ነው። Do you feel the pain? And I want you to value me more than what I have given you. ከሰጠው ነገር በላይ እኔን value እንድታደርገኝ፣ እኔን እንድትወደኝ እፈልጋለሁ። That was the shared feelings of God. እዛ ነው ዮሐንስ ምዕራፍ 15 ቁጥር 13 ላይ ነፍሱን ለወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። There is no greater love than this, and not expect any better love anymore. You have received the greatest love ever. You're already loved.